አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት አምናለሁ፣ አሜን። የቀዳሚት ሰይፈ ሥላሴ። ሰማይና ምድርን በውስጣቸውም ያሉትን ሁሉ የፈጠረ እግዚአብሔር ይመስገን። ችሎታ ያለው አሸናፊ፣ ሰጪና ይቅር ባይ፣ የዋህ፣ አስቀድሞ የነበረ ለዘላለምም የሚኖር የሚሳነው ነገር የሌለ እርሱ ነው። አቤቱ በደሌንና ኃጢአቴን ይቅር ትል ዘንድ በኃያልነትህና በአስፈሪነትህ በመንግሥትህና በገናናነትህ ማልድሃለሁ። አቤቱ ልዕልትና ንጽሕት በሆነች ክንድህ ጠብቀኝ። ሰውነቴን ለመግደልም ሆነ ለማዳን በሕማምና በችግር ሁሉ የምታሳምማትና የምትፈውሳትም አንተ ነህና። አቤቱ በፈጸምኩት በደል ሁሉ በድያለሁና ይቅር በለኝ፣ ኃጢአቴንም አቃልልልኝ። አቤቱ እግሮቼን በቀናች መንገድ ምራቸው። አቤቱ እርዳኝ አድነኝም እንጂ ወደ ፈተና አታግባኝ። አቤቱ ከምፈራው ነገር ሁሉ ጠብቀኝ አድነኝም። ፍቃድህን ለመፈጸም ወደ በጎ ነገር ምራኝ። ሰይጣንንና ወገኖችንም ሁሉ ከኔ ያርቃቸው። በግርማህና በገናናነትህ ከባለሥልጣን ቁጣ አድነኝ። አቤቱ የወንድም ፍቅር ስጠኝ፣ በችግሬም ጊዜ እርዳኝ። አንተን ተስፋ አድርጌያለሁና ፍጹም እምነቴን በአንተ ላይ ነውና። ለዘላለሙ ለአንተ ምስጋና ይገባሃል፣ በእውነት አሜን። ስለኛ ወይም ለኛ አርአያ ይሆን ዘንድ በሰውነቱ 40 ቀንና 40 ሌሊት ለጾመ የመለኮት ፍቅር ሰላም እልሃለሁ። በዘባነ ኪሩብ ላይ የሚቀመጥ እሱ በሰውነቱ በአህያ ግልገል ጀርባ ላይ ለተቀመጠ የመለኮት ፍቅር ሰላም እልሃለሁ። ሰማይ ዙፋኑ ምድርም የእግሩ መረገጫ ሲሆን በትሕትናው የደቀ መዛሙርቱን እግር ላጠበ የመለኮት ፍቅር ሰላም እልሃለሁ። አመፀኞችን ለሚያቃጥል የማይዳሰስ እሳት የእሳትን ልሳን በስልጣኑ ወይም በመለኮቱ ያሰረ እሱ እኛን ከሞት ማሰሪያ ይፈታን ዘንድ በእውነት ታሰረ። መጠምጠሚያው እሳት መጎናጸፊያው የመባርቅት ነጸብራቅ የሆነ እሱ በሰውነቱ ቀይ ግምጃ ለበሰ። ለእኛ ክብረ መንግሥቱን ያጎናጽፈን ዘንድ የሕይወትን አክሊልና የራስ ወርቅ መድኃኒት ያቀዳጀን ዘንድ በራሱ ላይ የሾህ አክሊል ለተቀዳጀ የመለኮት ፍቅር ሰላም እልሃለሁ። እልፍ አእላፍ የብዙ ብዙ የሚሆኑ እሳታውያን መላእክት የሰማይና የምድር ንጉሥ የሚሆን በሱ ዙሪያ የሚቆሙ በሰውነቱ በጲላጦስ አደባባይ ለቆመ የመለኮት ፍቅር ሰላም እልሃለሁ። ድንግል ማርያምን መርጦ ማደሪያው ያደረገ የብርሃናት ብርሃናቸው ለማየት የማይቻል ረቂቅ እሳት ለሚሆን የመለኮት ፍቅር ሰላም እልሃለሁ። በገጹ ነጸብራቅ የሙሴ ፊት የበራ እሱ በነቢዩ ጀርባዬን ለግርፋት ጉንጮቼንም ለጽፋት ሰጠው ተብሎ የተነገረውን ለመፈጸም ለእኛ ሲል በሰውነቱ ፊቱን ተጸፋ ወይም በጥፊ ተመታ፣ ጀርባውም ተገረፈ። የሰው እጅ የማይዳስሰው አስፈሪ የአርያም ግለት መቅደሱን ከብርሃናት ለሠራ የመለኮት ፍቅር ሰላም እልሃለሁ። ስለኛ የድንግል ማርያምን ሥጋ ለብሶ የመንግሥቱ ወራሾች ያደርገን ዘንድ በሸምበቆ በትር ራሱን ተመታ። ወንዞችንና ባህሮችን የውሃዎችን ምንጮች ሁሉ ለፈጠረ የመለኮት ፍቅር ሰላም እልሃለሁ። ያለ ዋጋ የተጠሙትን የሚያረካ እርሱ የሕይወት ምንጭ ሲሆን በነቢዩ በዳዊት አንደበት በመብሌ ላይ ሐሞትን ቀላቀሉበት፣ በመጠጤም ውስጥ መጻጻን ወይም መራራን ጨመሩበት ተብሎ የተነገረው ይፈጸም ዘንድ በሰውነቱ ለደረሰበት የውሃ ጥም ከከርቤ ጋር የተቀላቀለ መራራ ሐሞትን አጠጡት። ፍጹም የሆነን የትሕትናን በር ለኛ ይከፍትልን ወይም ያሳየን ዘንድ ሲሰድቡት ያልተሳደበ መከራን ሲያደርሱበት ያልተቀየመ ለመለኮት ፍቅር ሰላም እልሃለሁ። ጠል ምራቁን ቀብቶ የዕውርን ዓይን ያበራ እሱ አይሁድ እርኩስ ምራቃቸውን በፊቱ ላይ ሲተፉበት ለታገሰ የመለኮት ፍቅርህ ሰላም እልሃለሁ። በወገኖቻችን ላይ አድራ የነበረችውን መርገም ያጠፋልን ዘንድ የኦሪትን መርገም ተሸክሞ በመስቀል ላይ ለተሰቀለ የመለኮት ፍቅር ሰላም እልሃለሁ። ከበደል ተገዥነት ነፃ ያወጣን ዘንድ ቅዱሳት እግሮችንና ማሕያዊያት እጆቹን በብረት ለተቸነከረ የመለኮት ፍቅር ሰላም እልሃለሁ። ጎኑን በጦር ተወግቶ ንጹሕ ደመና ውሃ ላፈሰሰልን የመለኮት ፍቅር ሰላም እልሃለሁ። እንደ ሰው በሰውነቱ ሞተ፣ ተቀበረ። ሕያው እንደመሆኑ የወይን ስካር እንደተወው ኃይለኛ ሰው በመለኮቱ ለተነሳ የመለኮት ፍቅርህ ሰላም እልሃለሁ። ሰውነቱን በመለኮቱ እያጸና ይህን ሁሉ ሕማማተ መስቀል በፍቃዱ ለተቀበለው የመለኮት ፍቅር ሰላም እልሃለሁ። መለኮት ግን አልታመመም፣ ሰውነቱን በሁሉም ነገር አጸናው እንጂ። ያለመጉደል ያለመጨመር የመለኮትን ከትስብእት ጋር አንድ መሆን አምናለሁ። ከድንግል ማርያም በነሳው ሥጋ ሕማሙን፣ ሞቱን፣ መስቀሉን፣ መነሳቱን፣ ወደ ሰማይ ማረጉንና ከአባቱ ጋር ባለመለየት በአብ ቀኝ መቀመጡን አምናለሁ። አነዋወሩ በወለደው በእግዚአብሔር አብ ቀኝ አስቀድሞ የነበረ ነውና፣ ዳግመኛም ከአብና ከመንፈስ ቅዱስ ጋር ባለ አስፈሪ በሆነው ጌትነቱ ግርማ መምጣቱን አምናለሁ። በፍጥረቱ ሁሉ አንደበት እሱ በፍጹም ምስጋና መመስገን ይገባዋል ለዘላለሙ በእውነት። የእኔም ፍጹም እምነቴ ይህ ነው። ኃጥእ እንኳን ብሆን የሥላሴን አምልኮት አልተውም ወይም አልክድም። ጻድቅም ብሆን እምነቴን በሥላሴ ሃይማኖት አጸናለሁ። ዳግመኛም በዚህ ዓለም በሕይወት በምኖርበት ጊዜ ሁሉ በሥላሴ ሃይማኖት ጸንቼ እኖራለሁ። በቅድስት ሥላሴ ትእዛዝ ከዚህ ከኃላፊው ዓለም ብጠራ እንኳን ከያዝኩት ሃይማኖቴ ጋር ከስሉስ ቅዱስ ዘንድ ደርሼ በፊታቸው ቆማለሁ። ዘማዊም ብሆን ሥላሴን በማመን ራሴን ለካህን አስመረምራለሁ። በኃጢአት ጭቃ ብተዳደፍ በሥላሴ ቸርነት ባህር እታጠባለሁ። ከሃዲ ወይም ሐሰተኛ ብሆንም እምነቴ በሥላሴ ነው። ኃጢአት በመስራት ብታመምም የሞቴ ቀንበር በሥላሴ ነው። ከሰው ወገን ማንም ቢሆን የሥላሴን ፍቅር ሊያስተወኝ የሚችል የለም። በሥላሴ ልቦናዬን አጸናለሁ። ሥላሴ የሃይማኖቴ ምልክት ነው። ያለ ሥላሴ ሌላ ተስፋ የለኝም። ከሥላሴ በስተቀር ኃይል ወይም አሸናፊነት የለኝም። ያለ ሥላሴ ፈቃድ የመዳን ተስፋ የለኝም። እኔ ኃጥኡና በደለኛው በዚህ በሥላሴ መለኮት ነፍሴንና ሥጋዬን እማጸናለሁ አማጸናለሁ። ኃጥኡን ማጽደቅ የሥላሴ ሥልጣን ነው። ዳንሰኛውን መቀደስ፣ ርኩሱን ማንጻት የሥላሴ ሥልጣን ነው። በሰማይና በምድር በየብስና በባህር ለሥላሴ አገልግሎት ምስጋና ይገባል። ስውርና ግልጽ በሆነው ፍጡር ሁሉ ላይ ሥልጣን ላለው ለሥላሴ መንግሥት ፍጹም መገዛትና ማገልገል ይገባል ለዘላለሙ አሜን። እናመልከው ዘንድ እኛን ለፈጠረ እግዚአብሔር ምስጋና ይገባል። እመቤቴና መድኃኒቴ ለምትሆን ለአምላክ እናት ለማርያም ምስጋና ይገባል። ኃይል ጸወን ዕፀ መድኃኒት ለሚሆን ለክርስቶስ መስቀልም ምስጋና ይገባል። ለአባቱ አንድ የሚሆን ወልድን ለወለደ እግዚአብሔር አብ ምስጋና ይገባል። ዕውቀትን የሚገልጽ አብ አንድ ልጁ የሚሆን ለእግዚአብሔር ወልድ ምስጋና ይገባል። ያዘኑትን ለሚያረጋጋ ለቅዱስ መንፈስ ጰራቅሊጦስም ምስጋና ይገባል። አብ ባነዋወሩ አምላክ ሲሆን መንበሩም ከወልድ ከመንፈስ ቅዱስ ጋር ትክክል ነው። ወልድም በአነዋወሩ አምላክ ሲሆን መንበሩም ከአብ ከመንፈስ ቅዱስ ጋር ትክክል ነው። መንፈስ ቅዱስም በአነዋወሩ አምላክ ቢሆን መንበሩም ከአብ ከወልድ ጋር ትክክል ነው። እንግዲህ በአንድ ዙፋን ያለመከፋፈል ወይም ልዩነት ሳይኖር በአንድ መለኮት ሦስት አካል እንዳለ አምናለሁ። ልዩነት ለማይኖርበት ለሥላሴ አንድነት ምስጋና ይገባል። ለሁለት ለማይከፈል ለመለኮት ሦስትነት ምስጋና ይገባል። ለማይበታተን ለመለኮት አንድነት ምስጋና ይገባል። በፈቃድ ለማይለይ ለሥላሴ ልቦና ምስጋና ይገባል። ለማይመረመር ለሥላሴ አነዋወር ምስጋና ይገባል። የሰማይ ምጥቀት የምድርም አድማስ ለማይወስነው ለሥላሴ አካል ምስጋና ይገባል። ለማይታወቅ ለሥላሴ ጥንታዊነት ምስጋና ይገባል። ከሦስትነት ወደ ሁለትነት ዝቅ ለማይል የሥላሴ ሦስትነት ምስጋና ይገባል። ከሦስትነት ወደ አራትነት ከፍ ለማይል የሥላሴ ሦስትነት ምስጋና ይገባል። ፍጻሜ ለሌለው ለሥላሴ መንግሥት ምስጋና ይገባል። ከጥፋት ለሚያድን ለሥላሴ ቸርነት ምስጋና ይገባል። ተነግሮ ለማያልቅ ለሥላሴ ቸርነት ምስጋና ይገባል። ልብን ለሚያስደስት ሕሊናን ለሚያነቃቃ ለሥላሴ ምስጋና ይገባል። አብ፣ ወልድ፣ መንፈስ ቅዱስ በሁሉ የመላች ናት። ሥላሴ በነጸብራቅ የተከበበ ነው። ኤሎሄ ኤሎሄ በማለት ለሥላሴ ምስጋና ይገባል። ልዩ ቅዱስ ሦስት ሆይ እኔ አገልጋያችሁን ከሥጋና ከነፍስ መከራ አድኑኝ። ተአምር። የአብ የወልድ የመንፈስ ቅዱስ ይቅርታቸውና ሀብተ ረድኤታቸው ከወዳጃቸው ጋር ይሁንና ሥላሴ ያደረጉት ተአምር ይህ ነው። በጽር ወይም በግሪክ ሀገር ከልጅነቱ ጀምሮ በዝሙት ፍቅር የተነደፈ አንድ ሰው ነበረ። የእግዚአብሔርንም ሕግ ፈጽሞ አያውቅም ነበር። ከዕለታት በአንደኛው ቀን አንዲት የመኮንን ልጅ ወደ እሱ እንዲህ ስትል ላከችበት፣ ወንድሜ ሆይ ፈጥነህ ወደ እኔ ና፣ ስለ ችግርህ ብዛት በልብህ ያሰብከውን ሁሉ እፈጽምልሃለሁና አለችው። ሰውየውም በችኮላ ወደ እሷ ሄዶ በመማለድ እንዲህ ሲል ጠየቃት። እነሆ እኔ የመጣሁት ከአንቺ ጋር ለመገናኘት ነው አላት። እነሆ የፊትሽ ደም ግባት የአነጋገርሽ ቅልጥፍና ማርኮኛልና አላት። እሷም ለምን እንደዚህ ትለኛለህ? ጥሩ ሥራ አይደለምና አለችው። ወንድሜ ሆይ፣ እኔ የጠራሁህ የችግርህን ወሬ ስለሰማሁ በጌቶች በሥላሴ ስም ካለኝ ገንዘብ ምጽዋት ልሰጥህ ነበር። ስለምን ነገር አንተ በከንቱ ውዳሴ አነጋገርህ ታሰማምራለህ? ከዘማዊ ሰው ጉሮሮ ወተት ይፈልቃል፣ ከከንፈሩም የማር ወለላ ጠብ ይላልና። ስለሆነም አንተ ዘማዊ ሰው እንዴት ነፍሴን በኃጢአት ባህር ልታሰጥማት ወደድክ አለችው። ከዚህ በኋላ ውድ እህቴ ሆይ፣ የለመንኩሽን ሁሉ ትፈጽሚልኝ ዘንድ እጠይቅሻለሁ፣ እግዚአብሔር እንደ ምጽዋት አድርጎ ይቆጥርልሻልና አላት። ዳግመኛም ውድ እመቤቴ ሆይ፣ በዚህ አይነቱ ግብር ወይም ነገር ስሞት ጥቂት እንኳን አላሳዝንሽም አላት። ሴትየዋም ወንድሜ ሆይ፣ ከተወለድኩ ጀምሮ ሰው ምግብና መጠጥ ባለማግኘቱ ይሞታል እንጂ የዝሙት ሥራ በማጣት የሞተ ሰው አላየሁም አለችው። ዳግመኛም መልካሟ እመቤቴ ሆይ፣ ከአንቺ ዘንድ አፍሬ እንዳልመለስና የዝሙት ሥራ በማጣት ነፍሴ ከመውጣቷ በፊት በፈጠረሽ በሥላሴ ስም በአንድ እንተኛ ዘንድ እለምንሻለሁ አላት። ሴትዮዋም ከእኔ ጋር የዝሙት ሥራን ከምትሠራ ይልቅ ነፍስህ ከሥጋ ብትለይ ይሻልሃል፣ እነሆ በዚህ የተነሳ ወደ መንግሥተ ሰማያት ትገባለህና አለችው። ይህም ሰው የዝሙትን ሥራ ከሠራው በኋላ ወደ ቄስ ወይም ወደ ካህን ሄጄ ኃጢአቴን በመናገር ንስሐዬን እቀበላለሁ አላት። አንተ ዘማዊ፣ ከቄስ ዘንድ ከመድረስ በፊት ምን እንደሚያገኘህ በምን ታውቃለህ አለችው። ምናልባት በድንገት ቢጠሩህ ወይም ብትሞት በፊታቸው ቆመህ ምን ትመልሳለህ አለችው። ሰውየውም ይህን ነገር ሰምቶ መልካሟ እመቤቴ ሆይ፣ ጥሩ ምክርን መከርሽኝ፣ እነሆ ማህያዊ የሚሆን ቃልሽንና መንፈሳዊ የሆነ ምክርሽን ተቀብያለሁ አላት። ይህንንም ካለ በኋላ ወደ ሀገሩ ተመልሶ ሄደ። ወደ ሀገሩም በሚሄድበት ጊዜ መላእክተ ጽልመት በቀማኛ ሰዎች ወይም በሽፍቶች ተመስለው በመንገድ ጠበቁት። ከጎኑ በጦር ወግተው ገደሉት። ይህች ነፍስ የእኛ ድርሻ ናት፣ በዝሙት ሥራ ላይ አግኝተናታልና ተባብለው ነፍሱን ይዟት ሄዱ። ነገር ግን መላእክተ ብርሃን መጥተው ይህች ነፍስ የእኛ ናት፣ ክፉ ነገር አልሰራችምና፣ እናንተ ግን እንደ ሽፍታ በመንገድ ጠብቃችሁ ሰውየውን ገደላችሁት እንጂ በማለት ከሥላሴ ዘንድ አቀረቧት። መላእክተ ጽልመትም ይህች ነፍስ የእኛ ናት፣ በልቦናዋ የዝሙት ሥራ ስታስብ አግኝተናታልና ሲሉ መለሱ። መላእክተ ብርሃንም ሰው ከአድራጎት እንጂ በሐሳብ ብቻ አይፈረድበትም ወይም አይኮነንም አሏቸው። ስለዚህም እሊህ ሥላሴ ይህች ነፍስ ልትኮነን አይገባትም፣ ነገር ግን የዚህ ሰው ነፍስ ተመልሳ ከሥጋው ትዋሃድ እንጂ ሲሉ ፈቀዱ። በዚህም ጊዜ ያ በሽፍቶች እጅ የሞተው ሰው ተነሳ። ከዚህም በኋላ ወደ ጽር ሀገር ሄዶ በጉዞ ላይ ያገኘውን ነገርና መላእክተ ጽልመትም ያደረጉበትን አደጋ ለሀገሩ ሰዎች ሁሉ ነገራቸው። የዓለም ነገሥታት ሥላሴም ከጥፋት ሞት እንዳዳኑት አስረዳቸው። የጽርም ሰዎች ይህንን በሰሙ ጊዜ ፈጽመው አደነቁ። እስከ ዛሬም ድረስ ቸር የሚሆኑ የሥላሴን ስም በፍጹም ምስጋና እያመሰገኑ ይኖራሉ። ይቅርታቸውና ሀብተ ረድኤታቸው ከወዳጃቸው ጋር ለዘላለሙ ይኑር፣ አሜን።